ሰላም ሰላም ለዩቲዩብ ተከታታዮች እንዲሁም በመላው ዓለም ለምትገኙ ለሀገሬ ልጆች በሙሉ እንዴት ናችሁ? ሰላም ናችሁ? እኔ የልዑል እግዚአብሔር ስም የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደ ቻናሌ እንኳን ደህና መጣችሁ እያልኩኝ ለቻናሌ አዲስ የሆናችሁ subscribe የምትለዋን በመጫን የደወል ምልክቷን ተጭናችሁ የዘወትር ቤተሰብ ወይም ደግሞ የዘወትር ደንበኞቼ እንድትሆኑ በትህትና እጠይቃለሁኝ። ከዛ በመቀጠል ወደ ዛሬ ወደ መጣሁበት ወደ ርዕሰ ጉዳይ ገባለሁኝ ማለት ነው። ዛሬ የመጣሁት እንዴት በህጋዊ መንገድ ወደ አሜሪካን ሀገር እንገባለን ወይም ደግሞ አሜሪካን ሀገር ገብተን green card ወይም መኖሪያ ፈቃድ እንዴት እናገኛለን በሚለው ላይ ስድስት ነጥቦች አሉ። እነዛን ነጥቦች ከአንዳንድ እያነሳን እንድናይ ነው የመጣሁት ማለት ነው። ከመጀመሪያው ብጀምር አንደኛው በቤተሰብ ወይም ደግሞ በጋብቻ ወደ አሜሪካን ሀገር መግባት እንችላለን ማለት ነው። በዚህ መልኩ ወደ አሜሪካን ሀገር የምንገባው ባል ወይም ደግሞ ሚስት አሜሪካን ሀገር የሚኖሩ ከሆነ ሚስታቸውን ወይም ባላቸውን፣ ልጆቻቸውን እንዲሁም ደግሞ በጉድፈቻ መልክ የሚያሳድጓቸው ልጆች ካሉ እነሱንም ጨምሮ ወደ አሜሪካን ሀገር የማምጣት መብት አላቸው። እና እነዚህን ሰዎች ሲያመጡ ልጆች ግን የእድሜ ገደብ አላቸው ማለት ነው። እና ማንኛውም ልጅ በልጅነት ለመምጣት ከ21 ዓመት በታች መሆን አለበት። ከዛ በላይ ከሆነ ግን ራሱን የቻለ ነውና መምጣት አይችልም ማለት ነው። እና ከ21 ዓመት በታች የሆኑ ልጆች እንዲሁም ባለቤታቸውን ማምጣት ይችላሉ ማለት ነው። ወደ ሁለተኛው ስንገባ ሁለተኛው በስራ ምክንያት ነው። በስራ ምክንያት ሰዎች ከሚሰሩበት መስሪያ ቤት ውጭ ሀገር ወይም ደግሞ አሜሪካን ሀገር የሚያከናውኑት ስራ ሲኖር በመስሪያ ቤታቸው ወደ አሜሪካን ይላካሉ እና ይሄ ሁለተኛው መንገድ ነው። በዚህ መንገድ ሲላኩ በሁለት አይነት መንገድ፣ ሁለት አይነት ቪዛ ነው ያለው። የረጅም ጊዜ ቪዛ እና የአጭር ጊዜ ቪዛ ተብሎ በሁለት ይከፈላል ማለት ነው። እና ይሄ ምንን መሰረት ያደረገ ነው? የሚሰሩትን ስራ መሰረት ያደረገ ነው። የሚሰሩት ስራ በአጭር ጊዜ የሚያልቅ ከሆነ የአጭር ጊዜ ቪዛ ይሰጣቸዋል። ረጅም ጊዜ የሚያቆይ ከሆነ የረጅም ጊዜ ቪዛ ይሰጣቸዋል። በዛ ሰዓት እነዛ ሰዎች እዛ ሀገር ላይ መብት አላቸው፣ የመኖር መብት አላቸው፣ ፈቃድ አላቸው ማለት ነው። እና ለሚቆዩበት ጊዜ ቪዛቸው expired እስከሚሆንበት ጊዜ የመኖሪያ ፈቃዳቸው ህጋዊ ነው ማለት ነው። ወደ ሶስተኛው ስንሄድ ሶስተኛው ደግሞ በትምህርት ምክንያት ነው። በትምህርት ምክንያት አብዛኛው ተማሪ ከትምህርት ቤቱ ሊሆን ይችላል scholarship የሚያልቅለት፣ ወይም ደግሞ ተማሪው በራሱ መንገድ ሄዶ የተለያዩ ትምህርት ቤቶች ጋራ ተጻጽፎ ያንን እድል የሚያገኝበት መንገድ ያመቻቻል ማለት ነው። እና እድሉ ከተሰጠው በኋላ እንደ ማንኛውም ሰው ትኬት ቆርጦ በህጋዊ መንገድ ወደ ተፈቀደለት ሀገር ይሄዳል፣ ቪዛ ተሰጥቶት ማለት ነው። እና ትምህርቱን አጠናቆ እስኪያጠናቅቅ ድረስ ያለው ጊዜ ለዛ ሰው የመኖሪያ ፈቃድ ሙሉ በሙሉ ይሰጠዋል ማለት ነው። እና ከዛ በኋላ ግን ያ ሰው የመኖሪያ ፈቃዱ expired ያደርጋል። እና ከዛ በኋላ ልቆይ እንኳን ቢባል ምንድን ነው፣ ሌሎች አካሄዶች አሉ። በጠበቃ ጥገኝነት ተጠይቆ እንደዛ አይነት ነገሮች ናቸው ያሉት። አሁን detail ኡን እዚህ ጋር አሁን እሱን ላቀርብላችሁ አልችልም። እና እስከዛ ግን ፈቃድ አለው፣ ይችላል፣ መኖርም ይችላል። መስራት አይችልም። መስራት ቢፈልግ ከሆነ እንኳን የስራ ፈቃድን ጠይቆ ነው መስራት የሚችለው እንጂ ትምህርት ብቻ ነው መማር የሚችለው ማለት ነው። ለመማር ነው በዛ ሰዓት የሚሰጠው ፈቃድ። እና የስራ ፈቃድ ወይም ደግሞ work permit ከፈለገ በጠበቃ በአግባቡ ሄዶ መጠየቅ አለበት፣ መስራት እፈልጋለሁ የሚለውን ነገር ማለት ነው። በዛ መልኩ የስራ ፈቃዱን ካገኘ በኋላ እየሰራ መማር ይችላል ወይም መማር ይችላል እና እንደዛ ነው። ለመማር ግን ያለው ጊዜ በቂ ስለሆነ ምንም የሚጠይቀው ነገር የለም። በዛ ሰዓት ነፃ ሰው ነው። ሌላውና አራተኛው በዲቪ ሎተሪ ወይም ደግሞ በዲቪ የምንመጣው ማለት ነው። እና በዲቪ ሎተሪ ስንሄድ እንግዲህ ሁላችንም እንደምናውቀው ሀገራችን አብዛኛው ሰው ዲቪ ሎተሪን ይሞክራል። ሆኖም ግን አሜሪካን ሀገር የምትቀበለው 50,000 ሰዎችን ብቻ ነው በየአመቱ ማለት ነው። እና ከ50,000 ሰው ውጭ ያለውን ትተዋለች ማለት ነው። ያንንም የምታደርገው በእጣ ነው። ዲቪ ሎተሪ አሁን ይሄን እንደዚህ እገሌን ላሳልፍ እገሌን ልተው ተብሎ ሳይሆን በእጣ ነው። ልክ እንደ እቁብ እጣ እጣ ይጣላል። በዛ በእጣው መሰረት ያለፈ ይመጣል ማለት ነው። ያላለፈ ደግሞ እጣ ያልደረሰው አይመጣም ማለት ነው። እና በዛ መልኩ ነው ዲቪ ሎተሪ። በዲቪ ሎተሪ ስንመጣ በነገራችን ላይ ማለት ነው በጣም አሪፍ ነገር ነው ብዬ ነው እኔ የምለው። ምክንያቱም ምንም ጣጣ የለብንም። መጀመሪያ ላይ የሚከፈለውን ክፍያ ከተከፈለ በኋላ normally መጀመሪያ የምንከፍለው ክፍያ አለ። ከዛ በኋላ green card ኣችን ይመጣል። Social security ው ቀኑን ጠብቆ ይመጣል። ምንም ጊዜ አይፈጅም። በቃ በጣም ነው የሚመቸው። ዲቪ ደርሷችሁ ብትመጡ በጣም የተሻለ ነው። ከዛ በኋላ green card ኡ ምኑም ምኑም በቃ ጊዜውን ይጠብቃል፣ ይመጣል። እኛ የምናደርገው የምንወጣው የምንወርደው ነገር የለም። ጠበቃ ጋር የሚያስኬድ ምንም ነገር የለም። እና ከዛ በኋላ እንደፈለግን መኖር እንችላለን ማለት ነው። Detail ኡን ግን ከፈለጋችሁ ማስቀመጥ እችላለሁ። ለዛሬ ግን ያው መንገዶቹን ብቻ ላሳውቅ ስለመጣው እነሱን ነው ላሳውቃችሁ የፈለግኩት ማለት ነው። ሌላውና አምስተኛው ደግሞ በኢንቨስትመንት ነው። በኢንቨስትመንት ሰዎች ለልማት ወይም ደግሞ ለስራ ፈጠራ የሚባል ነገር አለ አይደለ? Invest ሊያደርጉ ይሄዳሉ ወይም ደግሞ ወደ አሜሪካን ሀገር ይመጣሉ ማለት ነው። እና እነዚህ ሰዎች ሰው invest አድርጋለሁ ብሎ ብቻ በፈለገው ስለፈለገ ብቻ መምጣት አይችልም። የብር ገደብ አለው። ማለት አሜሪካን የራሷ ሕግ አኑራለች እና ወደዚህ ሀገር ለመምጣት እስከ $500,000 ሊኖረው ይገባል ያ ሰው። እና ያንን ገንዘብ ይዞ መጥቶ እዚህ ስራ መፍጠር አለበት። እስከ 5 የሙሉ ሰዓት ስራዎችን ፈጥሮ ሰዎችን ቀጥሮ ማሰራት መቻል አለበት ማለት ነው። ያንን ተስማምቶ ነው ያ ሰው ቪዛ የሚያገኘው እና በዛ መልኩ መጥቶ ስራ መፍጠር ይችላል፣ መኖር ይችላል ማለት ነው እስከፈለገው ጊዜ ድረስ። ሆኖም ግን ያው ብር ነው የሚያስፈልገው። ብር ካለ መምጣት ይቻላል በዛ መልኩ ማለት ነው። ሌላውና የመጨረሻው ደግሞ የፖለቲካ ጥገኝነት ወይም ደግሞ ይሄ asylum የሚባለው ነገር ማለት ነው። የፖለቲካ ጥገኝነት ወይም asylum በዛ መልኩ ለመምጣት አንዲት ሀገር የተወሰነ ማለት የህዝቦች ነጻነት የሌለበት፣ እምነታቸውን ማራመድ የማይችሉበት፣ ብሔራቸውን የማያከብርላቸው ሀገር ከሆነ ለእነዚህ ሰዎች በጣም ቀላል ነው የሚሆነው ይሄ መንገድ ማለት ነው። እና እነዚህ ሰዎች ከሀገራቸው ከወጡ በኋላ አሜሪካን ጥገኝነት ትሰጣቸዋለች፣ ብዙ ነገርም support ታደርጋቸዋለች ማለት ነው። ምክንያቱም መኖር አልቻሉም፣ ተገፍተው ነው ከሀገራቸው የወጡት። ሌላው አብዛኛው በፍላጎት ነው የሚወጣውና ከዛ angle ነው የምታየው ማለት ነው። እና በእንደዚህ አይነት መንገድ ሄደው ያው በነፃነት አሜሪካን መኖር ይችላሉ። እና እነዚህ ናቸው ስድስቱ መንገዶች በአሜሪካን ሀገር በነፃነት green card አግኝተን የምንኖርበት ማለት ነው። እና እነዚህ መንገዶችን ተከትለን ከመጣን ህጋዊ ነን፣ በህጋዊ መልኩ መኖር እንችላለን ማለት ነው። እና እነዚህን ያገኘሁበት ምንጭ አለኝ። ABC 7 አንብቤ ነው ያቀረብኩላችሁ። እና ABC 7ን ብታነቡ የበለጠ መረጃ ታገኛላችሁ። እኔም የተናገርኩት ነገር ላይ ስህተት ካለ ታርሙኛላችሁ ማለት ነው። እነዚህ ህጋዊ የሚባሉት መንገዶች ናቸው። ምንጩ ደግሞ ያው እንደምታውቁት ABC 7 የሚታወቅ ምንጭና ትክክለኛ ምንጭ ነው ማለት ነው።
ሆኖም ግን እዚህ ጋር ማለት ነው እነዚህ ብቻ አይደሉም መምጫ መንገዶቹ፣ እነዚህ ብቻ ናቸው ወይ? አይደሉም። አብዛኛው ሰው ለእረፍት ወይም ለጉብኝት ብሎ መጥቶ እዚህ የሚቀር አለና በዛ መልኩም ይመጣል። ያ ግን ህጋዊ ነው ወይ? ህጋዊ አይደለም። ምክንያቱም ህጋዊ ቢሆን ኖሮ ከነዚህ መካከል ያስቀምጠው ነበር። በ normal ም ህጋዊነቱን ስታዩ ህጋዊ አይደለም እና ምንድን ነው ያ ሰው የሚያደርገው? ይመጣል። ከመጣ በኋላ ያው የፖለቲካ ጥገኝነት ወይም ደግሞ asylum ነው የሚጠይቀው። Asylum ጠይቆ ያው እያለ እያለ ፈቃድ ያገኛል ማለት ነው። በዛ መልኩም የሚኖሩ ብዙ ቤተሰቦቻችን አሉ ልላችሁ እወዳለሁኝ። እነዚህን ይመስላሉ ህጋዊዎቹ። እንግዲህ የተሳሳትኩት ነገር ካለ አርሙኝ። ሀሳብ አስተያየት ካላችሁ ከቪዲዮዋ ስር ጻፉልኝ። ቪዲዮውን ከወደዳችሁት፣ ሀሳቤን ከደገፋችሁት like፣ share አድርጉኝ። ስለተከታተላችሁኝ ከልብ አመሰግናለሁኝ። በሌላ ርዕስ እስክንገናኝ ቸር እንሰንብት። እግዚአብሔር ይስጥልኝ።